ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች በያላችሁበት የጌታችን የኢየሱስ ክርስቶስ ሰላምና ጸጋ ከሁላችሁም ጋር ይሁን። እግዚአብሔር የተባረከ ይሁን። እንዴት እንደረዳን እንዴት እንዳገዘን በቃ ቆም ብለን ስናይ እግዚአብሔር ምሕረቱን ነው የምናየው፣ ቸርነቱን። እግዚአብሔር ከኛ ጋር ነው። መጽሐፍ ሲናገር እግዚአብሔር ከኛ ጋር ባይሆን ኖሮ ጠላት በተነሳብን ጊዜ በዋጠን ነበር። ከምናየው ከማናየው እግዚአብሔር አስመልጦ እዚህ አድርሶናል። ክብር ለኢየሱስ ይሁን። እግዚአብሔር በእኛ ዓላማ በእኛ ሕይወት ላይ ዓላማ ስላለው ነው ያቆየን። ስለዚህ ተስፋ እንደሌለን አንሆንም። ምክንያቱም እግዚአብሔር ልጁን ሲልክልን ተስፋ እንዲኖረን በዚህ ዓለም ብቻ ሳይሆን በሚመጣውም ዓለም በሚመጣውም ሕይወት ከሱ ጋር እንድንኖር እግዚአብሔር አብ ልጁን ልኮልናል። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬም እግዚአብሔር ሊል የፈለገው ምንድን ነው? በቃ በኢየሱስ ክርስቶስ ማመን፣ ዛሬም በክርስቶስ እንድንጸና ተስፋውን ቃሉን ይዘን መንፈሱን ይዘን እግዚአብሔርን መታመን፣ ሌላ እንዳናመልክ፣ ሌላ እንዳንከተል። እግዚአብሔር በዘጸአት 20 የሰጠን የከበረ ትእዛዝ አስርቱ ትእዛዛት አለ። አንደኛው የሚለው ከእኔ በቀር ሌላ አምላክ አይኑርህ ይላል። ለምን ብንል እኔ ቀናተኛ አምላክ ነኝ ነው የሚለው። እግዚአብሔር ይቀናል። ወደ ሌላ ስንሄድበት፣ ሌላ ስናመልክ ወይ ደግሞ የሚገባውን ክብር ካልሰጠነው እግዚአብሔር አይደሰትም። እኛ እንኳን ልጆቻችንን ወይ ደግሞ የምንወዳቸውን ቤተሰቦቻችን ከኛ ሲርቁ ወይ ደግሞ እኛ እንደምንፈልገው ሳይሆኑልን ሲቀር እናዝናለን። እግዚአብሔር ደግሞ ምን ያህል እሱ የፈጠረን ለክብሩ የፈጠረን አሁን ደግሞ በክርስቶስ እንድንሆን የፈለገን እግዚአብሔር ምን ያህል ይቆጣል። ስለዚህ ዛሬም እግዚአብሔር ወደ እኔ ተመለሱ፣ ወደ ክርስቶስ ልጄን እዩት፣ መስቀሉን እዩት ነው የሚለን። ክብር ለኢየሱስ ይሁን። የምናየውም ቃል ከዚህ ጋር የተያያዘ ነው። ካለ ክርስቶስ ውጪ ሌላ እረፍት የለም፣ ሰላም የለም፣ ህይወት የለም፣ ደስታም የለም። ተስፋችን ኢየሱስ ስለሆነ እግዚአብሔር ይባረክ። በሁለተኛ ቆሮንቶስ ምዕራፍ 5 የእግዚአብሔር ቃል እንደዚህ ይላል፣ ቁጥር 21 እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ፣ አንድ ቃል ናት። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የሌለውን ወይ ደግሞ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ይላል። ክብር ለእግዚአብሔር ይሁን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ በማን? በክርስቶስ በልጁ በእሱ እንድንሆን ዘንድ። በቃ የኛ የምንለው ጽድቅ የለንም። እግዚአብሔር አብ ሲያየን የክርስቶስን ጽድቅ የእኛን ጽድቅ ሳይሆን፣ ምክንያቱም የእናንተ ጽድቅ እንደ መርገም ጨርቅ ነው ይለዋል። ስለዚህ እኛ የምንመካበት ወይ ደግሞ ይሄ ነው የምንለው ጽድቅ የለንም። በቃ ይሄ ነው ብለን የምንኮራበት ጽድቅ የለንም። ጽድቃችን ኢየሱስ ክርስቶስ ብቻ ነው። ክብር ይሁንለት። ስለዚህ ምንድን ነው የሚለው? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ። ክርስቶስ በመስቀል ላይ ሲሞት እስከ መጨረሻ ሕይወቱ ነፍሱ እስክትወጣ ድረስ ለአብ ምንድን ነው ያለው? አምላኬ ሆይ በቃ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። እስከ መስቀል ድረስ ነው የወደደን፣ እስከ ሞት ድረስ ነው የወደደን። ሳንወደው በቃ ሳናቀው ኃጢአተኞች ሳለን ከእግዚአብሔር ጋር ጥል ባለንበት ጊዜ the only option፣ አንድ option ያለው ክርስቶስ ብቻ ነው ወደ አብ ሊያቀርበን የሚችል። ስለዚህ ታገሰ። ለምን ቢል ከመስቀል በኋላ ያለውን ደስታ ከመስቀል በኋላ ያለውን ክብር አይቶ መስቀልንም ራሱ ጌታ ንቆታል። ምክንያቱም ከዛ በኋላ ያለውን ክብር ያህል ከዛ በኋላ ከአብ ጋር ያለውን ህብረት፣ ከዛ በኋላ ያለው ድል፣ ከዛ በኋላ ያለው እንደገና የከበረ ታላቅን ነገር አይቶ ነው። እግዚአብሔር የዘላለም አምላክ for eternity past እግዚአብሔር አብ እግዚአብሔር ወልድ ተለያይቶ አያውቁም ስላሴ። ያኔ ግን ጌታ በመንፈስ ቅዱስ ወይ ደግሞ ጌታ እግዚአብሔር በስጋ ተወለደ። ከድንግል ማርያም ተወልዶ በስጋ ወደ ምድር መጣ። ፍጹም አምላክ ነው፣ ፍጹም ሰው ነው።
ያኔ መለያየት ሆነ። ያኔ ነው በቃ ምድር የጨለመችው በመስቀል ላይ። ያኔ መሬት ተንቀጠቀጠ። ያኔ ሙታን ራሱ ተታዩ ይላል። በዛን ሰዓት ደግሞ የቤተ መቅደስ መጋረጃ ከላይ እስከታች ተቀደደ ይላል። ይሄ ለምን ቢባል የእግዚአብሔር ልጅ በመስቀል ላይ ሞተ። የሞተው ደግሞ ኃጢአት፣ ቁጣ፣ የእግዚአብሔር ቁጣ በልጁ ላይ አረፈ። እኛ ላይ ሊመጣ የነበረው ቁጣ፣ በእኛ ላይ ሊወርድ የነበረው ቁጣ ኢየሱስ ክርስቶስ ላይ ወደቀ። ከዛም ግን ጌታ ኃጢአት ያላደረገ፣ በኃጢአት ያልወደቀ መድኃኒት አለን። ተነሳ በሶስተኛው ቀን። ክብር ለኢየሱስ ይሁን። በሶስተኛው ቀን ተነስቶ ስለ ጽድቃችን ተነሳ። የእሱን ጽድቅ አለበሰን፣ ነጭ ልብስ አለበሰን። አሁን ኢየሱስን ስንቀበል፣ ኃጢአታችንን ስንናዘዝ፣ የእውነት ንስሐ፣ የእውነት ነፍሳችን ከእግዚአብሔር ጋር ቀርባ ወደ እሱ ስንመጣ እግዚአብሔር ምሕረት ያደርግልናል። ስማችንን በሕይወት መዝገብ መጽሐፍ ላይ ይጽፈዋል። ከዛም ሕይወት ከክርስቶስ ጋር፣ ሕይወት ከአምላክ ጋር፣ ተስፋ ያለው ሕይወት፣ መጪው ሕይወታችን ደግሞ በቃ በእግዚአብሔር ሕልውና ያለበት ሕይወት ይሆንላል። ስለዚህ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ። ስለዚህ እኔ ጽድቄ ክርስቶስ ነው ነው የምንለው እንጂ የእኔ ጽድቅ ወይ ደግሞ ከመጣሁበት ቦታ ነው ወይ ደግሞ የ family ዘር ሊሆን ይችላል። ብዙ ነገር ልንጠቅስ እንችላለን። እሱ ሁሉ በእግዚአብሔር ዘንድ ወይ በእግዚአብሔር ፊት ከንቱ ነው። ምክንያቱም ጽድቃችሁ እንደ መርገም ጨርቅ ነው የሚለው። ጽድቃችን ማን ነው? ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። ኃጢአትን ያላደረገ፣ በቃ ጽድቄ ማን ነው ስንል ኃጢአት ያላደረገ ግን በሁሉም የደከመ። በዕብራውያን መጽሐፍ ላይ እንደዚህ ይላል፣ በሁሉም ደክሟል፣ ተፈትኗል እና በድካማችን ሊራራልን የሚችል በቃ እሱ ብቻ ነው፣ ኢየሱስ ብቻ ነው። በሁሉም ተፈትኗል፣ ግን አንዲትም ኃጢአት አላደረገም። ስለዚህ ስንደክም ክርስቶስን ማየት አለብን፣ መስቀሉን ማየት አለብን፣ የፈሰሰውን ደም ማየት አለብን፣ ፍቅሩን ማየት አለብን። ወደ እሱ የመጡትን ጌታ አይንቅም። ወደ እሱ የመጡትን እግዚአብሔር ወደ ውጪ አይጥልም። ቃሉ እንደዛ ይላል፣ አልጥልም ይላል። አብ ወደ እኔ ያመጣቸውን ከቶ ወደ ውጪ አልጥልም ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬም በኢየሱስ ክርስቶስ ማመን፣ በቃሉ ላይ መተከል፣ ዛሬም መጽናት፣ በቃ በርቱ። ሐዋርያው ጳውሎስ ሆነ ሐዋርያው ጴጥሮስ ሁል ጊዜ የሚመክሩን በመጽሐፍቶቻቸው ውስጥ ጸንታችሁ ቁሙ፣ ጽኑ፣ በርቱ ብቻ ነው የሚሉን። በቃ ብርቱ የእምነት በቃ መጋደልን እንድናደርግ ከእለት እለት ዛሬ እዚህ ደርሰናልና ኦፍ ተመስገን ሳይሆን በበለጠ ደግሞ ከዛሬ ደግሞ ነገ፣ ከትላንት ደግሞ ዛሬ የተሻለ መንፈሳዊ ሕይወታችን ላይ እንድንበረታ እግዚአብሔር ይፈልጋል። እኛ በእርሱ ሆነን የእግዚአብሔርን ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ስለዚህ ጌታ ኢየሱስ ነው የእኛን ኃጢአት የወሰደው። ወደዚህ ሲመጣ በወንጌል ዮሐንስ ምዕራፍ 1 ላይ ዮሐንስ መጥምቅ ጌታ ኢየሱስ ክርስቶስ ወደ እሱ ሲመጣ እንደዚህ ብሎ ተናግሯል። በአንደኛ ዮሐንስ ወንጌል ምዕራፍ 1 ቁጥር 29፣ በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ ይላል፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። የማንን ኃጢአት? የዓለምን ኃጢአት። እንዴት ድንቅ አምላክ ነው ያለን! እንዴት ኢየሱስ ክርስቶስ የከበረ አምላክ፣ የከበረ ጌታ፣ የከበረ አዳኝ ነው ያለን። ምንድን ነው የሚለው? የዓለምን ኃጢአት የሚያስወግድ። ስለዚህ በዚች ቃል ውስጥ ራሱ የምናየው ከክርስቶስ ውጪ ኃጢአታችንን ሊያስወግድልን የሚችል ማንም የለም። በሌላም በኩል አድርጋችሁ ኑ አይልም የእግዚአብሔር ቃል። አንድና አንድ ነው፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይልና አንድ ሰው ከእኔ በኋላ ይመጣል አለ፣ ከእኔም በፊት ነበረና ከእኔ ይልቅ የነበረ ሆኗል ይላል ብዬ ስለ እርሱ ያልኩት ይህ ነው። እኔም አላወቅኩም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅኩ እኔ መጣሁ።
እንደምናውቀው መጥምቁ ዮሐንስ በውሃ ያስጠምቅ ነበር። አሁን ግን ጌታ ኢየሱስ ክርስቶስን ምን ይለዋል? ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱም ላይ ኖረ። በማን ላይ? በኢየሱስ ላይ። እኔም አላወቅኩም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ ነው። ስለዚህ ዮሐንስ መጥምቅንም የላከው እግዚአብሔር ጌታ ኢየሱስ ክርስቶስ እሱ ራሱ ነው። ይኸው ዮሐንስ ይመሰክራል፣ እኔም አላወቅኩትም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ ማን ነው? እርሱ ነው። ስለ ኢየሱስ እየመሰከረ የእግዚአብሔር በግ እያለው ነው። መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። ስለዚህ በመንፈስ ቅዱስ የሚያጠምቀን ማን ነው? ጌታ ኢየሱስ ክርስቶስ ነው። ክብር ይሁንለት። እግዚአብሔር በቃሉ የሚገኝ እንደ ቃሉ የሆነ አምላክ ነው። እኔም አይቻለሁ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ ይላል። እዚህ ጋር የዮሐንስ መጥምቅ ምስክርነት ነው የምናየው። ክብር ለኢየሱስ ይሁን። እኔም አይቻለሁ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ። ስለዚህ ኢየሱስ ብቻ ነው የሚያድነው፣ ኃጢአታችንን የሚያስወግደው። ኃጢአታችን ደግሞ የሚወገደው በደሙ ነው። ደሙ በጣም የከበረ ነው። ዛሬም የማናችንንም ኃጢአት ያስወግዳል። የማናችንንም ኃጢአት በቃ አዲስ ነው የሚያደርገው። በክርስቶስ ለሆነ አዲስ ፍጥረት ነው የሚለው። እምነታችንን እግዚአብሔር ይፈልጓል። ምክንያቱም ያለ እምነት እግዚአብሔርን ማንም ማስደሰት ስለማይችል፣ ስለዚህ ኃጢአት ማንም በኃጢአት ውስጥ ያለ በአሁኑ ሰዓት ተስፋ አለን። ተስፋው ምንድን ነው? ጌታችን ኢየሱስ ክርስቶስ እንደ ግል አዳኛችን እና እንደ ግል መድኃኒታችን መቀበል፣ ኢየሱስን መከተል፣ በንስሐ ወደ እሱ መቅረብ፣ አለመፍራት፣ እግዚአብሔር የአባታችንን ድምፅ አለመፍራት፣ ኑ እያለን መፍትሄ ሰጥቶን መድኃኒት ሰጥቶን ይህ አምላክ በነፃ መጥቶልን ችላ እንዳንለው ኢየሱስን መቀበል፣ በመንፈስ ቅዱስ መሞላት፣ በሱ መጠመቅ። ምክንያቱም ምንድን ነው የሚለው? እግዚአብሔር ኃጢአት አድርጎታል ስለኛ፣ ግን እኛ ደግሞ የእሱን ጽድቅ ወሰድን። ኢየሱስ ክርስቶስ ደግሞ ፍጹም አምላክ ነው፣ ጌታ ነው፣ ንጉስም ነው። አሁን ለዘላለም በዙፋኑ ላይ ቅዱስ ቅዱስ እያሉ ያከብሩታል፣ ያመልኩታል። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ተስፋ አለን። እግዚአብሔር ለዘላለም ስሙ ይባረክ። ዛሬም እግዚአብሔር የሚለን በቃ ኃጢአታችሁን ይቅር ልል የምችል እኔ ነኝ፣ ወደ እኔ ኑ ነው የሚለው። ማንም በደከመበት ቦታ ወይ ደግሞ በድካም ያለ ቢኖር፣ የወደቀ ቢኖር የክርስቶስ ደም ከኃጢአታችን በላይ ነው። አብ የክርስቶስን ደም አይቶ ነው የእኛን መዳን confirm የሚያደርግልን ክርስቶስን ስንቀበል። ስለዚህ በቃ አይሆንም፣ የኔ ነገር አበቃ፣ የኔ ኃጢአት በዛ የምንል ያለን ካለን ዛሬ እግዚአብሔር አይዟችሁ ልጆቼ ኑ ወደ እኔ ነው የሚለው። ዛሬም ኢየሱስ ያድናል፣ ይፈውሳል፣ ቀንበርን የሚሰብር፣ ከጨለማ የሚያወጣ፣ ኃጢአትን ሁሉ ይቅር ሊል የሚችል አንድ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ወደ እሱ ስንመጣ ሰላም ነው፣ እረፍት ነው፣ ፍቅር ነው፣ ህይወት ነው። ከሁሉም በላይ ደግሞ ህይወት አለን። አንሞትም። የዘላለምን ህይወት እንይዛለን። ከሰይጣን እጅ ከሲኦል በደሙ እናመልጣለን። ይህ ደም ሰይጣን ሊያገኘው ሊደርስብን አይችልም። ስለዚህ ተስፋ አለን። ሰይጣን የተሸነፈ ነው። ከ2000 ዓመት በፊት በጎልጎታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አሸንፎታል። ራሱ ተቀጥቅጧል። የእግሩ መርገጫ ሆኗል። እኛ ደግሞ አሁን በክርስቶስ ሆነን መበርታት ነው። በክርስቶስ ስናምን ህይወታችን በላይ በሰማይ በአብ ቀኝ ነው ያለችው። ስለዚህ ይህ ተስፋ አለን፣ ይህ ደስታ አለ፣ ይህ የከበረ ዋጋ ወይ ደግሞ የከበረ ነገር በህይወታችን በውስጣችን አለ። ስለዚህ እግዚአብሔር ዛሬም ኑ ወደ እኔ እያለን ነው። ያልዳነ ካለ፣ ኢየሱስ ክርስቶስን ያላወቀ ዛሬ ኢየሱስ ኑ ወደ እኔ ነው የሚለው። በእምነት በመንፈስ እግዚአብሔርን መቀበል፣ ማመን፣ ማናገር፣ በቃ ወደ እግዚአብሔር ጩህ። ኤርምያስ 33 ቁጥር 3 ላይ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም ይላል የማታውቀውንና የማይመረመረውን ነገር እገልጥልሃለሁ። ታላቅ ነገር ይገልጣል። እግዚአብሔር ከተገለጠልን ከዛ በላይ ምን አለ? እግዚአብሔር ደግሞ መንግስቱንና ጽድቁ ስንፈልግ በምድር የሚያስፈልገንን ደግሞ አብዝቶ ይሰጠናል። ምክንያቱም በሰማይ የዘላለምን ሕይወት በምድር ደግሞ 100 እጥፍ የሚሰጥ አምላክ እንደ ቃሉ የታመነ ነው። ስለ ቃሉ ሲል እግዚአብሔር ይመጣል እና በዚህ የተስፋው ቃል ላይ አዎ አሜን ብለን እንቀበላለን። ሰይጣንን እናሸንፋለን፣ እኛ ደግሞ እንበረታለን። እግዚአብሔር የተመሰገነ ይሁን። ያስተማረን መንፈስ ቅዱስ ይባረክ። በመንፈሱ የረዳን እግዚአብሔር ይባረክ። አሁንም እያንዳንዳችሁን እንዲያገኝ፣ እንዲጎበኝ፣ እውነቱን እንዲያበራላችሁ ይህ ጸሎቴ ነው። እውነቱን ማወቅ፣ እውነቱን አውቆ ከጨለማው አሰራር፣ ከውሸተኛው ከአጋንንት እስራት መውጣት፣ ከሰይጣን እጅ መውጣት ይሁንልን ለሁላችንም። እግዚአብሔር በሰጠን ቃል መሰረት ማምለጥ ይሁንልን። የእግዚአብሔር ቃል የመንፈስ ሰይፍ ነው ይላል። ስለዚህ ይህ ቃል የመጣው ሰይፍ ነው፣ ሊያወጣ ነው፣ ሊያሻግረን ነው፣ ያበረታናል፣ ያቆመናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር በያላችሁበት ይባርካችሁ። የመጣው ቃል ለእያንዳንዳችሁ ፍሬ 30፣ 60፣ 90 እያለ ያፍራ። ባላችሁበት እግዚአብሔር ይባርካችሁ። ስለሰማችሁኝም አመሰግናለሁ። ተባረኩ።